ዮሐንስ ነው። ይሄንን ዮሐንስ የጻፈውን የዮሐንስ ወንጌልን ከማየታችን በፊት ስለ ዮሐንስ አንዳንድ ነገር ልንገራችሁ። ዮሐንስ በመጽሐፍ ቅዱስ ውስጥ አምስት መጽሐፎችን ጽፏል። ክብር ለእግዚአብሔር ይሁን። ስንት መጽሐፍ? እስቲ አምስት በሉ። አምስት መጽሐፎችን ጽፏል። ዮሐንስ ወንጌል፣ ዮሐንስ ራእይ፣ አንደኛ ዮሐንስ፣ ሁለተኛ ዮሐንስና ሶስተኛ ዮሐንስን የጻፈ ታላቅ የእግዚአብሔር ሰው ነው። በዛን ዘመን የነበሩ ሰዎች ዮሐንስን የፍቅር፣ የእምነትና የእውነት ሐዋርያ ብለው ይጠሩታል። እስቲ እንበለው እንደገና፣ የፍቅር፣ የእምነትና የእውነት ሐዋርያ። አንዳንዶች የፍቅር ሐዋርያ ነው ይላሉ። አይ አንዳንዱ ደግሞ የእምነት ሐዋርያ ነው ይላሉ። አንዳንዶቹ ደግሞ የእውነት ሐዋርያ ነው። ለምንድን ነው እነዚህ የሚሉት? እነዚህ ሶስት ቃላቶች በእነዚህ አምስት መልእክቶች ውስጥ በሚገባ ተጠቅሟቸዋል። ለምሳሌ ያክል ፍቅር የሚለውን ቃል በወንጌላትና በመልእክቶች ውስጥ 80 ጊዜ፣ ስንት ጊዜ አልኩኝ? 80 ጊዜ ተጠቅሟል በመልእክቶች ውስጥ። እምነት የሚለውን ሐሳብ በመልእክቶቹ ውስጥ እንዲሁም በወንጌሉ ውስጥ 100 ጊዜ ተጠቅሟል። ክብር ለእግዚአብሔር ይሁን። እውነት የሚለውን ቃል ደግሞ በመልእክቶቹና በወንጌል ውስጥ 45 ጊዜ ተጠቅሟል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እስቲ ክብር ለእግዚአብሔር ይሁን በሉ እስቲ። ይሄ ሰው የእምነት፣ የፍቅርና የእውነት ሐዋርያ ነው ብለው ይነግሩታል። እውነት ነው። ይህንን የዮሐንስን ወንጌል፣ ዮሐንስን መልእክት በምታነቡበት ጊዜ በሱ ዘመን የነበሩት ማቴዎስ፣ ሉቃስ እንደገና ደግሞ ማርቆስ ከጻፉት ስለ ኢየሱስ ከተናገሩበት ሐሳብና ከገለጡበት ሐሳብ በተለየ መልኩ ነው ኢየሱስን የገለጠው። በጣም ነው የሚገርመኝ። ለምሳሌ እነ ማቴዎስን ስታዩ የኢየሱስ ክርስቶስ የዘር ሐረግ ላይ ከዛ ከዘር ሐረጉ ጀምሮ ቀስ እያለ ነው ስለ ኢየሱስ የተናገረው፣ ከአብርሃም ዘር ምናምን ምናምን እያለ። ማርቆስንም ወንጌል ስታነቡት ከኢሳይያስ መጽሐፍ ጀምሮ ከነዘካርያስ ምናምን፣ ከሉቃስም በተለይ ከነዘካርያስ የዘር ሐረግ ከነዘካርያስ ቤት ተነስቶ መጥምቁ ዮሐንስን ነግሮ ቀስ ቀስ እያለ ኢየሱስ ክርስቶስን የሚያጎላና የሚናገር በአጠቃላይ ከምድራዊ ሕይወቱ የሚጀምር ነው። ማርቆስም ልክ እንደዛው ነው። ከምድራዊ ሕይወቱ ጀምሮ የሚነግረን ነው። ዮሐንስ ግን ቀጥታ መጣና ከእግዚአብሔርነቱ ጀመረ። አሜን። እስቲ ከዋናው በሉ እስቲ። ከምኑ ነው የጀመረው? ከዋናው፣ ከገደለው በቃ የጀመረው። ወደ ቀጥታ የገባው ወደ ገደለው የሚባለው ነው የገባው። የዮሐንስን ወንጌል በምታጠኑበት ጊዜ ይሄንን ቁጥር 1፣ ቁጥር 2፣ ቁጥር 3፣ ቁጥር 4 ላይ የተናገረውን ነገር ነው እስከ መጨረሻው እስከ 20ኛው ምዕራፍ ድረስ የሚያብራራ። በመልእክቶቹም ውስጥ ሄዳችሁ ብታነቡ ይሄንን ምዕራፍ 1 ላይ የነገረን ሐሳብ እያብራራ ነው የሄደው። ሌሎቹ ግን ከዘር ሐረጉ ተነስተው ከአባቱ ከትውልዱ ተናግረው እንዴት መለኮት እንደተገለጠበት እንዴት እንደተሰቀለ ምናምን ነግረው ነው። ዮሐንስ ግን ተገላቢጦሹን ነው የሚነግረው። ተገላቢጦሹን ነው የሚያቀርበው። ከአምላክነቱ ነው የሚጀምረው፣ ከጌትነቱ ነው የሚጀምረው፣ ከእግዚአብሔርነቱ ነው የሚጀምረው። ስለዚህ በመጀመሪያ ምን ነበር አለ? ቃል ነበር። ኢየሱስ ያድናል። ኢየሱስ ያድናል። እስቲ ቃል ነበር በሉ እስቲ። በመጀመሪያ ምን ነበረ? ቃል ነበረ። ክብር ለእግዚአብሔር ይሁን። ምንድን ነው ዮሐንስ ይሄን መልእክት ሲጽፍ በዚህ መልኩ ኢየሱስን ሲነግረን ሲያስረዳልን ዓላማው ምንድን ነው? ምንድን ነው? በመጽሐፍ ውስጥ ዓላማው ነግሮናል። በዮሐንስ ወንጌል ምዕራፍ 20 ቁጥር 21 ላይ ዓላማውን፣ የመጽሐፉን ዓላማ፣ የተናገረበትን ዓላማ፣ የሰበከበትን ዓላማ፣ የሚያስተምርበትን ዓላማ ነግሮናል። ምን አለ? እንደዚህ ይላል ዮሐንስ ወንጌል ምዕራፍ 20 ቁጥር 21፣ ኢየሱስ በዚህ መጽሐፍ ያልተጻፈ ሌላ ምልክት በደቀ መዛሙርቱ ፊት አደረገ። ብዙ ምልክት፣ ብዙ ምልክት አደረገ ይላል። ነገር ግን ይላል ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ። አሜን። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ ብቻ አይደለም፣ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ምን ብሏል? ተጽፏል። አሜን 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 አሜን። አገኛችሁት?
ክብር ለእግዚአብሔር ይሁን። እኔ ካልተሳሳትኩ 31 ነው የሚሆነው፣ 21 አይደለም። ያ 21፣ 30 እና 31 ነው። 31 ብላችሁ አርሙት። ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ተመልከቱ። ኢየሱስ እርሱ ምን እንደሆነ? ክርስቶስ እንደሆነ፣ የእግዚአብሔር ልጅ እንደሆነ፣ በሱ ደግሞ አምናችሁ የዘላለም ሕይወት ይሆንላችሁ ዘንድ ይሄ ምን ብሏል አለ? ተጽፏል። ስለዚህ ዮሐንስ ዓላማው ሰዎች ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ ኢየሱስ ክርስቶስ ክርስቶስ እንደሆነ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ እነዚህን ሁለቱን በማመን የሚገኘውን የዘላለም ሕይወት እንዲያገኙ በማሰብ ነው መልእክቱን የጻፈው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ወይም እግዚአብሔር እንደሆነ ያላመነ ሰው የዘላለም ሕይወት የለውም። ኢየሱስ ክርስቶስ እንደሆነ፣ የእግዚአብሔር ልጅ እንደሆነ በእርሱ ያላመነ እምነቱ ሙሉ እንዳልሆነ መጽሐፉ የሚናገር ነው እና የዚህ መጽሐፍ ዓላማው ይሄ ነው። ይሄንን መልእክት በሚጽፍበት ጊዜ ዮሐንስ መልእክቱን የጻፈው በግሪክ ቋንቋ ነው። ያው እንደምታውቁት በግሪከኛ ነው የጻፈው። በዚያን ዘመን የነበሩ አድማጮቹ የጻፈላቸው ተካፋዮቹ ሁለት extreme የወጣ ማንነት ያላቸው ናቸው፣ ለአይሁዶችና ለግሪኮች። እስቲ ለአይሁድ በሉ፣ ለግሪኮች። አይሁዶቹ በእግዚአብሔር ቃል የሚያምኑ ናቸው። አይሁዶቹ እግዚአብሔርን የሚያውቁ ናቸው። ነገር ግን ክርስቶስን ለመረዳት ችግር ያለባቸው ናቸው። ግሪኮቹ ደግሞ በፍልስፍናና በእውቀት የሚያምኑ ናቸው። ግሪኮች ምን ያሉ? ዓለም ተለዋዋጭ ናት ይላሉ። ግሪኮች አባባል አላቸው። ዓለም ተለዋዋጭ ናት፣ ተቀያያሪ ናት፣ የምትገለባበጥ ናት። ነገር ግን ዓለምን ቃል የሚባል ነገር፣ እነሱ ሎጎስ የሚሉት ነገር ይቆጣጠረዋል ይላሉ። ዓለምን የምንቆጣጠረው በምንድን ነው ይላሉ? በንግግራችን ነው፣ በቃል ነው። ፍልስፍናው እንደዛ ነው የሚለው። ተመልከቱ፣ ዮሐንስ ስለ ኢየሱስ ክርስቶስ እግዚአብሔርነት ሲናገር ለምንድን ነው ቃል የሚለውን ሐሳብ የተጠቀመው? ለምንድን የተጠቀመው ይህን ቃል? ለምን ፈለገው? አንድ የእግዚአብሔር ሰው ሲናገር በትምህርት ቤት ውስጥ ቁጭ ብዬ እየተማርኩ እያለ ይሄንን ዮሐንስን ወንጌል የሚያስተምረኝን አስተማሪ ለምንድን ነው ዮሐንስ ቃል የሚል ቃል ለኢየሱስ የተጠቀመው፣ ቃል የሚል word ለኢየሱስ የተጠቀመው ለምንድን ነው ብዬ ጠየቅኩት አለ። አስተማሪም መለሰልኝ አለ፣ አንተ ቃል ለምንድን ነው የሚጠቅምህ አለኝ አለ። Communicate ለማድረግ አልኩት አለ። ዮሐንስም ይህንን ቃል የሚለውን ቃል የተጠቀመው ዝም ብሎ ሳይሆን ከሰሚዎቹ ጋር ምን ለማድረግ ነው አለኝ አለ። Communicate ለማድረግ ነው። እንዴት communicate እንደሚያደርግ አሁን ልንገራችሁ። እንዴት እንደሚግባባ በዘመኑ ለነበሩ ሰዎች ይሄን ሎጎስ የሚለውን ወይም ቃል የሚለውን ሐሳብ መጠቀሙ እንዴት አደገኛ መልእክት ያለ አቀባይ ሰው እንደሆነ የምታውቁት ነው። እንዳልኳችሁ ግሪኮቹ ዓለም ውስብስብ ናት፣ ድብልቅልቅ ናት፣ ተገለባባጭ ናት። ነገር ግን በጥበብ በ wisdom ወይም በቃል ምን እንላታለን ይላሉ፣ እንቆጣጠራታለን። ከቃል በታች ናት፣ ከጥበብ በታች ናት። ምድርን የሚቆጣጠር፣ ዓለምን የሚቆጣጠር፣ system ን የሚቆጣጠር ምን ብለው ነው ብለው ያምናሉ? ቃል ነው። አይሁዶቹ ደግሞ ስለ እግዚአብሔር ቃል ለአይሁዶቹ ማስተማር አያስፈልግም። ምክንያቱም በብሉይ ኪዳንን በሚያነቡበት ጊዜ የብሉይ ኪዳን መጽሐፍ ከሚናገሩባቸው ቃላቶች አንዱ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። ለአይሁድ የእግዚአብሔርን ቃል ማስረዳት አይቻልም። በብሉይ ኪዳን ውስጥ ለአንድ አይሁድ፣ እንደውም አይሁዶች የእግዚአብሔርን ስም መጥራት ሁሉ ስለሚፈሩ፣ የእግዚአብሔርን ስም አይጠሩም በነገራችን ላይ፣ ስለሚፈሩ አብዛኛው ጊዜ ቃል የሚለውን ይህንን ቃል ነው የሚሉት እግዚአብሔር፣ ይህንን word ነው የሚጠቀሙት እግዚአብሔርን ለመጥራት፣ ስሙን ደፍረው መጥራት ስለሚፈሩ። ስለዚህ ዮሐንስ ኢየሱስ ክርስቶስን ለማስረዳት ለብሉይ ኪዳን እናንተ የምትፈሩት አለ ለአይሁዶቹ፣ እናንተ የምትፈሩት፣ እናንተ የምታከብሩት፣ ይመጣላችሁ የነበረው የምትፈሩት የምታከብሩት ያ ቃል ማን ነው አላቸው? ኢየሱስ ነበረ። ግሪኮቹም ደግሞ ቃል ነው ዓለምን የሚቆጣጠረው ሲሉ ልክ ነው፣ ቃል ነው ዓለም የሚቆጣጠረው። ያ ቃል ግን ማን ነው አላቸው? ኢየሱስ ነው። በመጀመሪያው ምን ነበረ ነው የሚለው?
በመጀመሪያው ምን ነበረ? ስለዚህ ለአይሁዶቹ ለግሪክ ሰዎቹ ይሄንን ቃል መጠቀሙ በጣም መሰረታዊ ነው። በደንብ ስሙኝ፣ እዚህ ጋር አንድ ነገር ልናገር። ኢየሱስ፣ አንዳንድ ሰዎች ኢየሱስ ክርስቶስ ቃል ነው ሲባል የእግዚአብሔር ንግግር ነው ማለት ይመስላቸዋል። ኢየሱስ ክርስቶስ የእግዚአብሔር ንግግር አይደለም፣ ወይም እግዚአብሔር አንደበት ውስጥ ያለ ቃል አይደለም። ቃል የሚባል ስምና ማንነት ያለው ጌታ ነው። እስቲ አሜን በሉ እስቲ። ይሄ ቢሆን ኖሮ ምን ይላል? ይሄ ቢሆን ኖሮ ኢየሱስ ክርስቶስ ስለ ንግግር ቢሆን ኖሮ ዮሐንስ ያወራው እንደዚህ ብሎ ይል ነበር። ተመልከቱ፣ እንደዚህ ይላል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ይልና ቃልም የእግዚአብሔር ንግግር ነበር ይል ነበር። ነገር ግን አላለም። ቃልም ማን ነበር ነው ያለው? እግዚአብሔር ነው። ስለዚህ ስለ እግዚአብሔር ነው የሚያወራው። ስለ ኢየሱስ ክርስቶስ እግዚአብሔር ስለመሆኑ ነው የሚያወራው። ይኸው ተመልከቱ። በመጀመሪያው እግዚአብሔር፣ በመጀመሪያው ምን ነበር ይላል? ቃል ነበር። በዘፍጥረትና በዮሐንስ ወንጌል መካከል ያለውን ልዩነት የሚነግረኝ ሰው አለ? ያው የሚያስታውሰን ይሄ ቃል ቀጥታ የሚወስደን የት ነው? ዘፍጥረት ምዕራፍ 1 ነው አይደል? መጀመሪያ እግዚአብሔር ሰማይና ምድርን ምን አለ ይላል? ፈጠረ። ምድርም ምን ነበረች? ባዶ ነበረች። በጣም የሚገርም ቃል ነው። ሁለቱም ያ በመጀመሪያው ነው የሚለው፣ እዚህ ጋር በመጀመሪያው ነው የሚለው። በመጀመሪያው የሚለው ዘፍጥረትን ነው። አያችሁ፣ በመጀመሪያው ማን ነበረ ነው የሚለው የሚላቸው ኢየሱስ ነበረ። አዲስ ትምህርት አይደለም ኢየሱስ፣ አዲስ ስብከት አይደለም ኢየሱስ፣ አዲስ ጌታ አይደለም እየነገርናችሁ ያለ ነው። የነበረውን ነው። አሜን አሜን። እስቲ የነበረው በሉ እስቲ። የነበረውን ነው የምንነግራችሁ። ይኸውላችሁ ዘፍጥረት ኢየሱስ የሰራው ስራ ላይ ሲያተኩር፣ ዮሐንስ ወንጌል ምዕራፍ 1 ግን የእግዚአብሔር መኖር ላይ ነው የሚጀምረው። ነበረ ነው የሚለው። ዘፍጥረት 1 ስትሄዱ ፈጠረ ነው የሚለው። ስለ እግዚአብሔር መኖር አያወራም። ያው የእግዚአብሔር መኖር ስለሚታወቅ ስለ እግዚአብሔር መኖር አይናገርም። ዮሐንስ ግን ነበረ ብሎ ይናገራል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። አዲስ ትምህርት አይደለም ኢየሱስ፣ አዲስ መጤ አስተምሮ አይደለም። ኢየሱስ ከዘላለም ዘመናት በፊት ነበረ። እስቲ ነበረ በሉ እስቲ። መቼ? መቼ? ዓለም ሳይፈጠር ከዘላለም ዘመናት በፊት ነበረ። እስቲ ነበረ በሉ እስቲ። ነበረ። ሃሌሉያ። በየትኛው መጀመሪያ? በዘፍጥረት 1። ዘፍጥረት 1ን በምታነቡበት ጊዜ ከዮሐንስ ሐሳብ ጋር አብረው የሚሄዱ አሉ። ዘፍጥረትና ዮሐንስን ሁለቱን ስታዩአቸው ሁለቱም ስለ ቃል ይናገራሉ፣ ሁለቱም ስለ ብርሃን ይናገራሉ፣ ሁለቱም ስለ ሕይወት ይናገራሉ። ልዩነታቸው ቅድም እንደነገርኳችሁ ዘፍጥረት ስራው ላይ ሲያተኩር፣ ዮሐንስ ደግሞ የሚያተኩረው መኖሩ ላይ ነው። እስቲ መኖሩ ላይ በሉ እስቲ። አጠገባችሁ ያለውን ሰው መኖሩ ላይ አተኩር በሉት። እስቲ መኖሩ ላይ በሉ እስቲ። ነበረ በሉት። ሃሌሉያ። አረ ነበረ በሉት። አይ እኮ ነበረ እኮ የኔ አባት እኮ ነበረ። አዲስ አምላክ አይደለም፣ ነበረ። ሃሌሉያ። በመጀመሪያ ምን ነበረ? ቃል ነበረ። ክብር ለእግዚአብሔር ይሁን። አዲስ ጌታ አይደለም፣ አዲስ አምላክ አይደለም። እኛ የምናስተዋውቀው ያለ የነበረ የሚኖር። እስቲ ያለ የነበረ በሉ እስቲ። የነበረ ምን የሚል? ያለ የነበረ የሚኖር። ሰይጣን ስማ፣ ኢየሱስ አዲስ አይደለም፣ ሲወለድ የመጣ አይደለም። እሱ በመጀመሪያው ነበረ። ዓለም ሲፈጠር ነበረ። ምድር ስትፈጠር ነበረ። ይሁን ሲባል ነበረ። እሱ ነበረ። እኛ ያመጣነው አይደለም፣ እሱ ነበረ። እስቲ ነበርክ በሉ እስቲ። ለዚህ እኮ ነው ዮሐንስ በራእዩ ላይ ሲነግረን እንደዚህ ብሎ የጻፈልን። አሜን ሃሌሉያ። ዮሐንስ ወንጌል ምዕራፍ 1 ላይ፣ ዮሐንስ ራእይ ምዕራፍ 1 ላይ እስቲ እንይ። ሃሌሉያ። በደንብ የሚገልጠው እንደውም እሱ ነው። ቁጥር 8 ያለውና የነበረው የሚመጣው ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ያለውና የነበረው የሚመጣው አዲስ ጌታ አይደለም፣ አዲስ አምላክ አይደለም። ከማርያም ሲወለድ ታሪኩ የተጀመረ ጌታ አይደለም። ቤተልሔም ላይ የተጀመረ አይደለም ታሪኩ። እሱ ከመጀመሪያው ነበረ። አሜን ሃሌሉያ። እሱ ሰማይና ምድር ሲመሰረቱ፣ ሃሌሉያ ሃሌሉያ፣ ባህሩ የብሱ ሲሰሩ ነበረ። ፍጥረታት ሲፈጠሩ ነበረ። ከዋክብቶች ሲሰሩ ነበረ። የሰው ልጅ ሲፈጠር ነበረ። ሃሌሉያ።
ነበረ። ማን ነው ካላችሁኝ፣ ቃል ነበረ። ነበረ ነበረ። ሃሌሉያ። ዮሐንስ ይህንን ነገር በጣም በጣም በሚያስገርም ሁኔታ ነው የሚነግረን። እንግዲህ እንደ ዮሐንስ አባባል ይሄ ቃል የተባለው ማንነት በመጀመሪያ ከፍጥረት በፊት ከእግዚአብሔር ጋር ይኖር የነበረና ራሱም አምላክ የሆነው እንዲሁም በፍጥረት የተሳተፈው ራሱ ጌታ ስጋ ሆኖ የመጣው የጌታ ኢየሱስ ክርስቶስ የእግዚአብሔር አንድያ ልጁ የሆነው ራሱ ክርስቶስ ኢየሱስ እንደሆነ ነው የሚያብራራልን። ምክንያቱም ቁጥር 14 ላይ ቃሉ ምን ሆነ ነው የሚለው? ስጋ ለበሰ ሳይሆን ስጋ ሆነ ሆኖ መጣ። ኢየሱስ ያድናል። ኢየሱስ ያድናል። ቃል ምን ሆነ? አዎ ዮሐንስ የሚገርም መገለጥ ነው የሚነግረው። ዛሬ ለነዚህ ሰዎች የሚነግራቸው፣ የሚያስተዋውቃቸው፣ የሚያስተምራቸው ዮሐንስ ወንጌል ምዕራፍ 11 ማን ነው ምዕራፍ 1 ቁጥር 11 ላይ ያለውን እኔ ማካፈል የፈለኩት እሱን ነው። ዛሬ 11 ላይ የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ ምን አላሉትም? አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እንግዲህ ይህንን ነው ዛሬ የምናየው። ምንድን ነበር ያልተቀበሉት? ምንድን ነበር መቀበል የሚገባቸው? አንድ ሰው ይሄን ከተቀበለ የዘላለም ሕይወት አለው። ይሄን ካልተቀበለ ደግሞ የዘላለም ሕይወት የለውም። የእግዚአብሔር የልጅነት ስልጣን የሚኖረው አንድ ሰው ይሄንን ከተቀበለ ነው። ይሄን ካልተቀበለ የዘላለም ሕይወትም የእግዚአብሔር ልጅነት ስልጣንም የለውም። ስለዚህ ምንድን ነው የሚቀበለው? ምንድን ነው መቀበል ያለበት? ቁጥር 1 ምንድን ነው መቀበል ያለብን? የመጀመሪያው ኢየሱስ እግዚአብሔር ነው ብሎ መቀበል አለበት። ይሄ እምነት ነው የሚያድነው። ብዙ በተለያየ የእምነት ዘርፎች ውስጥ ያሉ ስለ ኢየሱስ ያውቃሉ፣ ስለ ኢየሱስ ይናገራሉ። አንዳንዶቹ ነብይ ይላሉ እኮ፣ አንዳንዶቹ ሌላ ይሉታል፣ አንዳንዶቹ ሰው ጥሩ ሰው ያደርጉታል፣ መልካም ሰው ያደርጉታል፣ ግሩም ሰው ነበረ ይላሉ። ታኦይስቶችም የታኦ እምነት ተከታዮችም ያው እዚህ አካባቢ እንደምታውቁት ታኦይስቶች ምንድን ነው የሚሉት? ኢየሱስ ክርስቶስ ራሱ ታኦ ነበረ። ወደዚህ የኤዥያ አካባቢ ደግሞ ስትሄዱ ካሏቸው አምላኮች ጥሩ አምላክ አድርገው ደግሞ የሚቀበሉት አሉ። እነዚህ እውቀቶች በሙሉ ምን አይሉ እውቀት ናቸው፣ ግን ምንም አይሉ ናቸው፣ የማያድኑ ናቸው። ስለዚህ ይሄን ለተቀበሉ ይላል ዮሐንስ። ምን ለተቀበሉ? ኢየሱስ ክርስቶስ ምን መሆኑን? እግዚአብሔር መሆኑን፣ ፈጣሪ መሆኑን፣ አምላክ መሆኑን፣ የሚሰገድለት መሆኑን፣ አልፋና ኦሜጋ መሆኑን፣ ሁሉን ቻይ መሆኑን መቀበል አለባቸው። እሱ በመጀመሪያ ነበረ፣ ሰማይና ምድር ሲፈጠር ነበረ ብለው መቀበል አለባቸው። ይሄ እምነት ነው የሚያድነው። ነበረ፣ ሳይወለድ ነበረ በሉ እስቲ። ሳይወለድ ነበረ በሉ እስቲ። ለዚህ እኮ ነው ጌታ ኢየሱስ ክርስቶስ ሲወለድ ንጉስ ተወልዷል። ኢየሱስ ያድናል። ሕፃን ተወልዷል አይደለ? ንጉስ ተወልዷል። ኢየሱስ ያድናል። እስቲ ንጉስ በሉ እስቲ። ሰባ ሰገሎችም ሲፈልጉ የአይሁድ ንጉስ አሉ። ኢየሱስ ያድናል። ገና ሕፃን ልጅ እኮ ነው፣ ቤት አቅፎ ያለ ልጅ ነው። የአይሁድ ንጉስ ወዴት እንዳለ ማካራ ዲያናቫስ የአይሁድ ንጉስ እሱ እግዚአብሔር ነው ብለን ማመን አለብን። መጽሐፍ ቅዱስ ደግሞ እሱን ይነግረናል። ቅድም ያነበብነው በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ደግሞ ምን ነበረ? እግዚአብሔር ነው። በነገራችን ላይ በመጀመሪያ ቃል ነበር ይልና ቃልም እግዚአብሔር ውስጥ ነበር አይልም አይልም። የት ነው የሚለው? ዘንድ። ኢየሱስ ክርስቶስ የእግዚአብሔር ንግግር አይደለም። እስቲ አይደለም በሉ እስቲ። አይደለም። ቃል በእግዚአብሔር ዘንድ ነበረ፣ ዘንድ ነው የነበረው። ፊልጵስዩስ ምዕራፍ 2 ላይ ሲናገር እርሱ ይላል በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደሚገባ አድርጎ እንደመቀማት አድርጎ ምን አልቆጠረውም አልቆጠረውም። እስቲ አልቆጠረውም በሉ እስቲ። አልቆጠረውም። የሚኖረው ግን በማን መልክ ነበር? በእግዚአብሔር መልክ ነበር የሚኖረው። ከዚያ ነው ወርዶ ሰው የሆነው። ከዚያ ነው ወርዶ የባሪያ መልክ የያዘው። ስለዚህ አንድ ሰው የዘላለም ሕይወት ለማግኘት ኢየሱስ ክርስቶስ እግዚአብሔር ነው፣ ፈጣሪ ነው፣ አልፋና ኦሜጋ ነው፣ ሃሌሉያ ብሎ ማመን አለበት። እኛ ደግሞ የዳነው ይሄን አምነን ነው። እስቲ ኢየሱስ እግዚአብሔር ነው በሉ እስቲ። እስቲ ኢየሱስ እግዚአብሔር ነው በሉ እስቲ። ሃሌሉያ፣ እግዚአብሔር ነው። ጴጥሮስ በመገለጥ ያገኘው ነው። ሰዎች የሰውን ልጅ ማን ይሉታል ሲል አንዳንዶቹ ኤልያስ ይሉታል፣ አንዳንዶቹ ከነቢያት አንዱ ይሉታል፣ አንዳንዶቹ ብዙ ይላሉ። እናንተስ ማን ትሉኛላችሁ አለ ጌታ። ዋናው ነገር ይሄ ነው። ዋናው ነገር ሰዎች የሚሉት ሳይሆን እኔ ምለው ነው። ዋናው ነገር ሌሎች የሚሉት ሳይሆን እናንተ የምትሉት ነገር ነው። ደቀ መዛሙርቱ የሚሉት ነገር ነው። ያመኑት የሚሉት ነገር ነው። ስለዚህ ሁሉም ሰዎች እንዲህ ይሉሃል፣ እንዲህ እናንተስ ማን እንደሆንኩ ትላላችሁ። የዚህን ጊዜ ነገር እንዳይበላሽ የሰማይ አምላክ ሰማይን ከፈተ። አሜን ሃሌሉያ። ልጁን የሚያከብር የሚገልጥ ጌታ ሰማይን ከፈተና ለጴጥሮስ የዛ ትልቅ መገለጥ ሰጠው። ሃሌሉያ። ሰማይ ገልጦ መገለጥ ሰጠው። ጴጥሮስም እንደዚህ አለው፣ አንተ ክርስቶስ የሕያው አቤት በሉት እስቲ፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አንተ። አሜን ሃሌሉያ። ኢየሱስም እንዲህ አለ፣ ይሄንንማ የሰማይ አባቴ ነው የገለጠልህ። ይሄ ዝም ብሎ አይደለም። ምንድነው? ኢየሱስ እግዚአብሔር ነው ካልክ በሉት አጠገባችሁ ያላችሁ እስቲ መገለጥ ነው ካልሽ መገለጥ ነው በያት። ትልቅ መገለጥ ነው። የሰማይ አባት ገልጦልሽ ነው። ትልቅ መገለጥ ነው በለው እስቲ። ኢየሱስ እግዚአብሔር ነው ካልክ መገለጥ ነው በለው። በይ ተባባሉ እስቲ ተባባሉ። ኢየሱስ እግዚአብሔር ነው ካልክ ዝም ብሎ አይደለም፣ መገለጥ ነው። አሜን ሃሌሉያ። በርቶልን ነው። አይንሽ ተከፍቶ ነው። የልቦናችሁ አይኖች በርተው ነው። እግዚአብሔር ረድቷችሁ ነው። ሰማይ በእናንተ ትይዩ ተከፍቶ ነው። ይሄን እምነት ያላገኙ በዓለም ላይ ብዙ ብዙ ሰዎች፣ ብዙ ቢሊዮን የሚቆጠሩ ሰዎች አሉ። ይሄንን እምነት የሰጠን ጌታ እግዚአብሔር ይባረክ። ስለዚህ የሚያድነው እምነት ኢየሱስ ክርስቶስ እግዚአብሔር ነው የሚለው እምነት፣ ፈጣሪ ነው የሚለው እምነት ያድናል። ስለዚህ እንደዚህ ብሎ ነው ሰው ማመን ያለበት። ሁለተኛው አሜን ቃል ነው ብሎ፣ ሁለተኛው ፈጣሪ እንደሆነ ቅድም ብለናል። ፈጣሪ እንደሆነ እስቲ ፈጣሪ በሉ እስቲ። በመጀመሪያ ምን ነበረ? ቃል ነበር። ቃልም በእግዚአብሔር ዘንድ ነበረ። ቃልም ደግሞ ምን ነበረ? እግዚአብሔር ነበረ ይልና ተመልከቱ። ኦ ሃሌሉያ! ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳን ያለ እርሱ አልሆነም ይላል። ስንቱ ነው በሱ የሆነው? አቤት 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 በሉ እስቲ። ሁሉ በሱ ሆነ በሉ። ሁሉ ነገር በማን ነው የሆነው? በእርሱ ነው የሆነው። ከሆነው አንዳችም እንኳን ያለ እርሱ አልሆነም። እሱ ፈጣሪ ነው። አሜን አሜን። ሁሉ በማን ነው የሆነው? ከሆነው አንዳች። እንግዲህ ዘፍጥረት 1 ላይ እንሂድ። በሱ የሆነውን እንይ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳች አልነበረባትም። ጨለማም በጥልቁ ላይ ነበረ። እግዚአብሔርም መንፈስ በውሃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃን ሆነ። እግዚአብሔር ብርሃን መልካም እንደሆነ አየ። እግዚአብሔርም ብርሃንና ጨለማን ለየ። እግዚአብሔር ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት ብሎ አለው። ማታም ሆነ ጠዋት ሆነ አንድ ቀን። ወደ 6 ቀን ሰባትንም ቀን ስትሄዱ ያ ሁሉ ስራ ተሰርቷል። ያ ሁሉ ስራ ሲሰራ የሰራው የኛ ጌታ ኢየሱስ ነው። አሜን። ፈጣሪው ማን ነበረ? ምድርን ከመኖር ወደ አለመኖር፣ ካለመኖር ወደ መኖር ያመጣት ኢየሱስ ክርስቶስ። እሱ ፈጣሪ ነው። ፈጣሪ ነው። እስቲ ፈጣሪ ነው። ዮሐንስ እያላቸው አለ፣ ፈጣሪ ነው ብለህ ካላመንክ የዘላለም ሕይወት የለም። ኢየሱስ ክርስቶስን ከተቀበልክ እሱ ከጥንት ከመሰረቱ የነበረ ሰማይና ምድርን በቃሉ የፈጠረ ሰውን ከምድር አፈር አብጅቶ የሰራ መሆኑን ማመን የግድ ነው። ይሄን ማታምን ከሆነ የእግዚአብሔር ልጅ መሆን አትችልም። ዳግም ልደት ማግኘት አትችሉም። ይሄ እምነት ነው የሚያድነው። ኢየሱስ ክርስቶስ ፈጣሪ ነው። ፈጥሮኛል። እስቲ ፈጣሪዬ ይበሉ እስቲ። እኛ ብለን የምናመልከው ፈጣሪዬ ነው። ፈጣሪዬ ፈጥረኸኛል ብለን እናመልከዋለን። እሱ ፈጣሪ ነው። እግዚአብሔር ሰማይና ምድርን ፈጠረ የሚለው ውስጥ ማን አለ? ኢየሱስ አለበት። አሜን። እስቲ ፈጠረ በሉ እስቲ። በመጀመሪያ እግዚአብሔር ሰማይና ምድርን ምን አለ? ፈጠረ። ስለዚህ ኢየሱስ ክርስቶስ ምንድን ነው? ፈጣሪ ነው። ማን ነው? ፈጣሪ ነው። ይቅርታ ምን አይባልም፣ ማን ነው የሚባለው። ኢየሱስ ክርስቶስ ፈጣሪ ነው። ይሄንን የተቀበለ ሰው የዳግም ውልደት ያገኛል። ይሄን የተቀበለ ሰው የዘላለም ሕይወት አለው።
ይሄን የተቀበለ ሰው የልጅነት ስልጣን ያገኛል። ሶስተኛው ምንድነው መቀበል ያለብን? ኢየሱስ ክርስቶስ ሕይወትን የሚሰጥ መሆኑን፣ የሕይወት ሁሉ ምንጭ መሆኑን ማመን አለብን። እስኪ የሕይወት በሉ እስቲ፣ የሕይወት ሁሉ ምንጭ። አሜን፣ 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 አሜን። ለሰው ሕይወት የሰጠ፣ ለፍጥረታት ሁሉ ሕይወት የሰጠ፣ የሕይወት ሁሉ መገኛና ምንጭ ኢየሱስ ክርስቶስ ነበረ። ሃሌሉያ። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ምን ይላል? በእርሱ ምን ነበረች ይላል? ሕይወት ነበረች። ሕይወትም የሰው ብርሃን ነበረች ይላል። ኢየሱስ ያድናል። ያንን ሕይወት ነው ለሰው የሰጠው። የሕይወት ምንጭ እሱ ነው። የሕይወት ፏፏቴ እሱ ነው። ሕይወት የሚጀምረው እሱ ነው። ለሁሉ ነገር ሕይወት የሚሰጥ እሱ ነው። ኢየሱስ ምን አለ? ትንሣኤና ሕይወት ማን ነኝ አለ? እኔ ነኝ አለ። ሃሌሉያ። ዮሐንስ ወንጌል ምዕራፍ 1 11 ላይ እስቲ እንሂድ። Wow, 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 wow! እስቲ ኢየሱስ ያድናል። ኦ ሃሌሉያ፣ ሃሌሉያ። ምን ይሳንሃል? አሜን። አራሪያ ላቦራ ዲያና ማንሰነ ሞሶሎ ቦሮ ወረበረበረበ አራና ሞሶሎ ሎቦ ሶሎ ላቦራ ናናሞስ። እንደዚህ ይላል ቁጥር 25፣ ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል አለ። ኢየሱስ ክርስቶስ ወደነ አላዛር ቤት፣ ወደነ ማርታ ቤት፣ ወደነ ማርያም ቤት አላዛር ተቀብሮ 4 ቀን ከሆነው በኋላ መጣ። እነ ማርያም እነ ማርታ እያለቀሱ ተቀበሉት። አርፍደህ ነው የመጣኸው አሉት። በቃ አርፍደህ ነው የመጣኸው፣ አልቋል፣ አሁን ይሸታል፣ 4 ቀን ሆኖታል። ኢየሱስ ክርስቶስ ተነሽ አላት፣ ወንድምሽ ይነሳል አላት። እስቲ ሃሌሉያ ሃሌሉያ። እስቲ ወንድምሽ ምን አላት? ጩሁና እስቲ ይነሳል በሉ እስቲ። 4 ቀን የሆነው ምን ይላል? ይነሳል። የሸተተው ይነሳል። የዚህ ጊዜ ምን አለች? አዎ ይነሳል አለች። ግን ዛሬ አይደለም። ይነሳል፣ ልክ ነው ወንድሜ ይነሳል፣ ግን ዛሬ አይደለም። የሚነሳው መቼ ነው አለች? በትንሣኤ ቀን ነው። ሩቅ ነው የሚነሳው ስትለው ነው አለ ጌታ፣ አሁን ይነሳል አላት። አሜን አሜን አሜን። መቼ ይነሳል? አጠገባቸው ያለውን ሰው አሁን ይነሳል በሉ እስቲ። የሞተ ነገር አሁን ይነሳል በሉ። ጌታ አጠገብ ቆሞ፣ ጌታ በመካከል ገብቶ፣ ጌታ ቢታንያ እያለ፣ ጌታ ሰፈራቸው ላይ እያለ ሙት ነገር የለም፣ ሙት ነገር የለም። የሞተ ያለቀን የተቀበረን 4 ቀን የሆነውን ነገር እሱ ካለ ማስነሳት ይቻላል። እሷ ቀጠሮ ትቀጥራለች። በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ አለችው። ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ምን ይላል? ሕያው ይሆናል። ምክንያቱም እኔ ትንሣኤና ሕይወት እኔ ነኝ። ኢየሱስ ክርስቶስ ሕይወት ነው ብለን ማመን አለብን። ሕይወት ሰጪ ነው። አልዓዛርን ከሞት ምን አደረገው? አስነሳው። የሸተተው እንደገና በምድር ላይ አቆመው። ይችላል። እሱ የሕይወት ምንጭ ነው። ስለዚህ አንድ ሰው ዳግም ውልደት ለማግኘት፣ የመንግስተ ሰማያት አባል ለመሆን፣ መንግስተ ሰማያት ለመግባት ኢየሱስ ክርስቶስ ሕይወት ተቀባይ ሳይሆን ሕይወት ምንድን ነው? ሰጪ ነው ብሎ ማመን አለበት። አሜን አሜን፣ ሃሌሉያ፣ አሜን፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ምን ይላል? ዮሐንስ ይነግረን ሲያብራራልን፣ ቁጥር 2ን ሲያብራራልን ዮሐንስ በመልእክቱ ውስጥ ምን አለ? ቁጥር 2 ላይ ሲያብራራልን ምን አለ? 3 ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ስለዚህ ነገር ሲያብራራልን ቫጋራ ዲና ማስካዳ ቦሮዶሞስ ሃሌሉያ ሲያብራራልን ምን አለ? ኦ ክብር ለኢየሱስ ይሁን። በእርሱ የሚያምን ሁሉ ደስ ይላል። በእርሱ የሚያምን አንዳንዱ አላለም። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል።
በእርሱ ሕይወት አለ። በእርሱ የሚያምን ሕይወት አለው። ለምን? እሱ የሕይወት ምን ስለሆነ? ምንጭ ስለሆነ። 4 ቀን ሆኖ 5 ቀን ሆኖ ጉዳዩ አይደለም። እርሱ የሕይወት ምንጭ ስለሆነ ያስነሳዋል። እሱ ሕይወት ይሰጠዋል። ስለዚህ የዘላለም ሕይወት ማግኘት የሚፈልግ ማንም ሰው ካለ ጌታ ኢየሱስ ክርስቶስን የእግዚአብሔር ልጅ ነው ብሎ ሕይወትን የሚሰጥ የሕይወት ሁሉ ምንጭ ነው ብሎ ማመን አለበት። ይሄን ያላመነ ሰው የዘላለም ሕይወት ሊያገኝ በፍጹም አይችልም። ተቀብለሃል ኢየሱስን? ኢየሱስን እንዲህ ተቀብለሃል? እንደ አንድ ግሩም ሰው ተቀብለው ከሆነ አትድንም። እንደ አንድ ነቢይ ተቀብለው ከሆነ አትድንም። እንደ ሕይወት ሰጪ ኢየሱስ ክርስቶስን የተቀበለ ሰው የዘላለም ሕይወት አለው። እንደዛ ያልተቀበለ ሰው ግን የለውም። እስቲ የለውም በሉ እስቲ። ዮሐንስ በመልእክቱ ላይ አንደኛ ዮሐንስ ምዕራፍ 5 ላይ አብራርቶልናል። ሃሌሉያ። እንደዚህ ይላል፣ የሰው ምስክር ብንቀበል ቁጥር 9ና 10 የእግዚአብሔርን ምስክር ከእርሱ ይልቅ ይበልጣልና ስለ ልጁ የመሰከረው የእግዚአብሔር ምስክር ይህ ነውና። ምንድን ነው የመሰከረው? እግዚአብሔር። በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የሚያምን እግዚአብሔር ስለ ልጁ የመሰከረውን ምስክርነት ስላላመነ ሐሰተኛ አድርጎታል። ተመልከቱ፣ እግዚአብሔርም የዘላለም ሕይወት እንደሰጠ ይህም ሕይወት ሃሌሉያ በልጁ እንዳለ ማጃጋራዲያስ ምስክሩ ይህ ነው። ልጁ ያለው ምን አለው? ሕይወት አለው። የእግዚአብሔር ልጅ የእግዚአብሔር ልጅ የሌለው ምን የለውም? ሕይወት የለውም። የእግዚአብሔር ልጅ ኢየሱስ የተሰቀለበት ማንነት ነው። የሞተበት ማንነት ነው። ሰዎች ለመስቀል አሳልፈው የሰጡት የእግዚአብሔር ልጅ ነኝ ስላለ ነው የሰቀሉት። ይሄንን ያላመነ ሰው የዘላለም ሕይወት የለውም። ስለዚህ አንድ ሰው መቀበል ያለበት ኢየሱስ ክርስቶስ የሕይወት ሁሉ ምንጭ ነው። የሕይወት ሁሉ ፏፏቴ ነው። ሕይወት በእርሱ ውስጥ ነበረ። እኔ ሳልፈጠር፣ ዓለም ሳይፈጠር ሕይወት በእርሱ ነበረች። ያንን ሕይወት እግዚአብሔር ለኔ ብርሃን አድርጎ ሰጠኝ። አሜን ሃሌሉያ። ሕይወትን ያካፈለኝ ጌታ ይባረክ። እስቲ ሕይወት በሉ እስቲ ሕይወት። ሶስተኛው አራተኛው ጌታ ኢየሱስ ክርስቶስ ብርሃን እንደሆነ ማመን አለበት። በነገራችን ላይ የአምላክነቱ መገለጫ ነው ይሄ ብርሃን። እናንተ የዓለም ብርሃን ናችሁ የሚለው ሐሳብና ይሄ ኢየሱስ ክርስቶስ ብርሃን ነው የሚለው ቃል አንድ አይነት አይደለም። እኛ ብርሃን የሆንነው በመካፈል ነው። እሱ ግን ማንነቱ ምንድን ነው? ብርሃን ነው። ወይም ደግሞ የብርሃናት ምንድን ነው ይላል መጽሐፍ ቅዱስ ሲናገር አባት ነው። ስለዚህ እኛ ብርሃን ተሰጥቶን ነው፣ ተካፍለን ነው። እሱ ግን ብርሃን ሰጪ ነው፣ ብርሃን ነው ራሱ። ማንም በማይቀርበው ብርሃን መኖር ብቻ ሳይሆን ራሱ ምንድን ነው? ብርሃን ነው። ኢየሱስ ያድናል። ዮሐንስ ቁጥር 5 ላይ ምን ይላል? ብርሃን በጨለማ ይበራል፣ ጨለማው ምን አላለው? አላሸነፈውም። ተመልከቱ፣ እዚህ ጋር አንድ ትልቅ ሚስጥር ላሳያችሁ። ቁጥር 6 እና 7 ዮሐንስ ወንጌልን ይዩት። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል ሰው አንድ ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ግን ምን አልነበረም? እሱ ብርሃን አልነበረም። ከዚህ አቅጣጫ አሁን እየተገለጠ ካለው አቅጣጫ እሱ ብርሃን መሆን አይችልም። አሁን እግዚአብሔር ከሚናገርበት ዮሐንስ ከሚገልጥበት ከቃሉ አቅጣጫ መጥምቁ ዮሐንስ ብርሃን መሆን አይችልም። አንዳንድ ሰዎች ሲገልጡ ይህንን ለማስረዳት የእኛን ብርሃንነትና የጌታን ብርሃንነት ሲያስረዱ የሚገልጡበት መንገድ በጣም ደስ ይለኛል። የሚገልጡት በምንድን ነው? በጨረቃና በምንድን ነው? በፀሐይ። አሁን ጨረቃ ብርሃን አላት፣ ብርሃን የምትሰጥ ናት።
በሌሊት የምታበራ ናት። ጨረቃ በሌሊት የምታበራው በቀን ከማን የተቀበለችው ነው? ከፀሐይ የተቀበለችውን ነው የምታበራው። ተቀባይ ናት እንጂ ምንጭ አይደለችም። የተቀበለችውን ግን ታበራለች። የተቀበለችውን ግን ትሰጣለች እንጂ ዋናዋ ግን ፀሐይ ናት። ዋናዋ ብርሃን ፀሐይ ናት። ከሱ ተቀብላ ነው የምታበራው። ይችኛው እናንተ የዓለም ብርሃን ናችሁ የሚለው ልክ የጨረቃዋን አይነት ነው። ከታላቁ ከብርሃኑ ጌታ ተቀብለን ምን እንላለን? እናበራለን ለዓለም። እሱ ግን ምንድን ነው? ብርሃን ነው። ሃሌሉያ። እስቲ ብርሃን ምንጭ በሉ እስቲ። አንዱ ስሙ ብርሃን ነው። ጌታዬ ብርሃን ነህ በሉ እስቲ። ሃሌሉያ። አንተ ብርሃን ነህ። ሃሌሉያ። የብርሃናት አባት፣ የብርሃናት ምንጭ፣ የብርሃናት ሁሉ ምክንያት፣ ብርሃንን በጨለማ ላይ የሚያበራ፣ ይሄ ጨለማ ምን አላለውም ይላል፣ አላሸነፈውም ይላል። ሃሌሉያ። እሱ ካበራ የሚያሸንፍ የለም። እግዚአብሔር በመካከላችን ያብራ። እግዚአብሔር በዘመናችሁ ላይ ያብራ። እግዚአብሔር በኑሯችሁ ላይ ያብራ። ብርሃኑ ጌታ በሕይወታችሁ ላይ ይምጣ። ጨለማው የማያሸንፈው ጌታ። አሜን ሃሌሉያ። እሱ ብርሃን ነው ብለን ማመን አለብን። ይሄን ነው እስራኤሎች መቀበል ያቃታቸው። ይሄንን ነው ማመን ያቃታቸው። ዮሐንስ ግን ስለ ብርሃን ይመሰክራል እንጂ እሱ ብርሃን አይደለም። እናንተ የዓለም ጨው ናችሁ የዓለም ብርሃን ናችሁ የሚለው ስለማይመለከተው አይደለም። ግን አሁን ዮሐንስ ሊነግረን ካሰበው አንጻር፣ ሊያብራራል ካሰበው አንጻር ዮሐንስ ብርሃን አይደለም። ግን ስለ ብርሃን ምን ይላል? ይመሰክራል፣ ያውጃል፣ ይናገራል። እኔ የብርሃኑ ምስክር ነኝ። ሃሌሉያ ሃሌሉያ ሃሌሉያ። ይሄ ብርሃን ደግሞ እኔም በመንፈሴና በስጋዬ በምድር ላይ በምኖርበት ጊዜ እግዚአብሔር ይሄንን ብርሃን በልጁ በክርስቶስ ኢየሱስ አካፍሎኛል። ስለዚህ አንድ ሰው መቀበል ያለበት ኢየሱስ ክርስቶስ ብርሃን ነው፣ የብርሃን ሁሉ ምንጭ ነው፣ ጌታ ነው ብላችሁ ማመን አለባችሁ ነው የሚለው ዮሐንስ። የመጨረሻው ለተቀበሉት ምንድን ነው መቀበል ያለብን? ለተቀበሉት በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እስራኤላውያንም ምን እንደሆኑ ታውቃላችሁ? ጳውሎስ የሚላቸው እናንተ የእግዚአብሔር ሕዝብ መሆናችሁ መቀበል አለባችሁ፣ የእሱ ናችሁ ሲጀመር። እስኪ እናንብብ። ለምንድን ነው እንደዚህ የሚላቸው? ቁጥር 12 ወደ ገዛ ምኑ ነው የሚለው? ወደ ገዛ ወገኖቹ የእርሱ ወደ ሆነው መጣ። አያችሁ፣ ህዝቡ የማን ነበረ? የእሱ ነበረ። ወእርሱ ወደ ሆነው ነው የመጣው። ማን ነው በብሉይ ኪዳን ውስጥ ህዝቡ የኔ ነው ሲል ነበር? እግዚአብሔር ነው። ይሄ ህዝብ የኔ ነው ሲል ነበር። እናንተን የሚነካ እኔን የሚነካ የዓይኑን ብሌን ይነካል ያለ፣ ህዝቡን ህዝቤ እውቀት ከማጣቱ የተነሳ ጠፍቷል ሲል የነበረ፣ የኔ ነው የሚል የነበረ እግዚአብሔር ነው። ስለዚህ የእርሱ ወደ ሆነው ነው የመጣው። የእርሱ ሊያደርገን አይደለም የመጣው፣ የእርሱ ወደ ሆነው ህዝብ ነው የመጣው። የራሱ ወደ ሆነው ወገኑ ወደ ሆነው ወደ ፈጠረው ወደ ሰራው ወደ አበጀው ወደ አበጃጀው ህዝብ ነው የመጣው፣ የእርሱ ወደ ሆነው። ዛሬ አይደለም፣ እርሱ የህዝብ ሁሉ ባለቤት ነው። የእስራኤል ባለቤት ነው። አሜን። የእስራኤል ገዢ ነው። አሜን። በምድረ በዳ የመራቸው እሱ ነው። ከፈርዖን ቤት ያላቀቃቸው ኢየሱስ ነበረ። ሃሌሉያ ሃሌሉያ። በሌሊት ሲያበራላቸው የነበረ እሱ ነበረ። በቀን ፀሐይ እንዳያቃጥላቸው ደመና አርጎ ሲጋርዳቸው የነበረ፣ ሲራራላቸው የነበረ፣ ከአለት ውስጥ ውሃ ሲያፈልቅላቸው የነበረ፣ ሊገዳደሯቸው የሚመጡትን ደግሞ ሲመታላቸው የነበረ ጌታ ኢየሱስ ነበረ። ይሄ የነበረ የእግዚአብሔር ልጅ። ስለዚህ እንዲህ ብለን ነው መቀበል ያለብን። የእስራኤል ሕዝብ የእሱ እንደሆነ እኛም የእሱ እንደሆንን የሁሉ ባለቤት እንደሆነ ማመን አለብን። የእርሱ ወደ ሆነው ነው የመጣው። በጣም የሚገርመኝ ቃል ነው ይህ ቃል። የእርሱ ወደ ሆነው መጣ ይላል። እግዚአብሔር ነው። እስቲ እግዚአብሔር ነው በሉ እስቲ። ህዝቡ የማን ነው? የእግዚአብሔር ነው። ስለዚህ ይሄ ህዝብ እኮ የኔ ነበር አለ።
የኔ ወደ ሆነው ነው የመጣው። አንዳንድ ጊዜ እንዴት ያ ህዝብ የኢየሱስ ሆነ? በመፈጠር እኮ። እንዴት ለዚህ ህዝብ፣ በምድር ላይ ላለው ህዝብ ባለቤት ሆነ ኢየሱስ? በመፍጠር። ስለዚህ ሰው ይሄንን ማመን መቀበል ነው ያለበት። የእርሱ ወደ ሆነው። አሜን። ጳውሎስ ሲናገር ይችን ቃል በደንብ በደንብ ይጠቅሳታል። እስቲ እኔ ኢሳይያ ማነው ሐዋርያ ሥራ ምዕራፍ 27 ላይ፣ ሐዋርያ ሥራ ሐዋርያ ሥራ ምዕራፍ 27 ቁጥር 23 በማዕበሉ መካከል ለጳውሎስ የመጣ የድምፅ ቃል ነው። ከ21 ጀምሮ ላንብበው። ሳይበሉ ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንደዚህ አለ፣ እናንተ ሰዎች ሆይ ሰምታችሁኝ በሆነ ኖሮ ከቀርጤስ እንዳትነሱ ይህንንም ጥፋት ጉዳት እንዳታገኙ ይገባችሁ ነበር። አሁንም አይዟችሁ ብዬ እመክራችኋለሁ። ይህ መርከብ እንጂ ከእናንተ አንድስ እንኳን አይጠፋም። ተመልከቱ፣ የእርሱ የምሆንና ደግሞ የማመልከው የእግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ ነበርና አለ። የእርሱ የምሆንና የማመልከው። የማን ነኝ ነው የሚለው ጳውሎስ? የጌታ ኢየሱስ ነኝ፣ የእርሱ ነኝ። ስለዚህ የእርሱ ወደ ሆነው ነው የመጣው። የእርሱ የሆነው በዳግም ልደት አግኝተን አይደለም። የእርሱ የሆነው በፍጥረት ነው፣ በመፈጠር ነው የእርሱ የሆነው። ባለቤትነታችን የእግዚአብሔር ነው። ለምሳሌ የዚህ አይፎን፣ ይሄ አይፎን ነው አሁን አይደል? አይደል? የዚህ ይሄ የተሰራው አይፎን company ነው አይደል? የዚህ ስልክ ባለቤት አይፎን company ነው። ሲበላሽብን የት ነው የምንሄደው? የት ነው የምንሄደው? Company ው ነው አይደል የምንሄደው? መለዋወጫው ያለው እነሱ ጋር ስለሆነ ለማሰራት እነሱ ጋር ነው የምንሄደው። ባለቤቶቹ እነሱ ስለሆኑ እነሱ ጋር ለማሰራት እንሄዳለን። ሰው ቢበላሽ የሚሄደው ጌታ ኢየሱስ ጋር ነው። ለምን? ሰሪው እሱ ስለሆነ፣ ፈጣሪው እሱ ስለሆነ፣ የሚያበጃጀን እንደገና የሚሰራን እሱ ስለሆነ። ስለዚህ ወደ ገዛ ወደ ወገኖቹ መጣ እንጂ እኔ እኮ ለእናንተ አዲስ ጌታ እያስተዋወቅኳችሁ አይደለም ነው እኮ የሚለው። አዲስ ጌታ እየነገርኳችሁ አይደለም፣ ያለ የነበረ ነው። ሰውን ለማዳን ስጋ ሆኖ ስጋ ሆነ እንጂ እሱ ነበረ። እስቲ ነበረ በሉ እስቲ። እስቲ ነበረ በሉ እስቲ። ነበረ፣ እስቲ ነበረ በሉ እስቲ። የተመልከቱ ዮሐንስ ወንጌል ላይ ነበሮችን እንቁጠርና ጸልየን እንጨርስ። ነበረ፣ አዲስ አምላክ አይደለም። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያው በእግዚአብሔር ዘንድ ነበረ። በጣም በጣም ብዙ ነበረ ነው። የነበረ ጌታ ነው። የነበረ አምላክ ነው። የነበረ ፈጣሪ ነው። የነበረ ብርሃን ነው። የነበረ ሕይወት ነው እንጂ አዲስ ጌታና አዲስ አምላክ አይደለም። የነበረ ጌታ ነው የምናስተዋውቃችሁ። ነበረ የኔ ጌታ፣ አሜን። ነበረ የኔ አባት፣ የማመልከው ነበረ፣ አለ፣ አሁንም ለዘላለም ይኖራል። ያለና የነበረ የሚመጣ ጌታ። ሃሌሉያ፣ ሃሌሉያ፣ ኦ ሃሌሉያ፣ ሃሌሉያ። ስሙ የማን ነው? የእግዚአብሔር ቃል። ኢየሱስ ክርስቶስ ምንድን ነው? ቃል። እስቲ ቃል በሉ እስቲ። ቃል። ሃሌሉያ። ማነው አንድ ሰው ቃል የሚል? ቃል በማን ዘንድ ነበረ? ቃል ማን ነበረ? ቃል ማን ነበረ? እግዚአብሔር ነበረ። እስቲ ቃል እግዚአብሔር ነው በሉ። ቃል ማን ነው? ንግግር አይደለም። ቃል ማን ነው? እግዚአብሔር ነው። ሃሌሉያ። ቃል እግዚአብሔር ነው። ቃል እግዚአብሔር ነው። የኔ ጌታ እግዚአብሔር ነው። የኔ ኢየሱስ እግዚአብሔር ነው። የኔ ጌታ ኢየሱስ ነው። የኔ ጌታ እግዚአብሔር ነው። የኔ ጌታ እግዚአብሔር ነው። የኔ ጌታ እግዚአብሔር ነው። የኔ ጌታ ፈጣሪ ነው። የኔ ጌታ ንጉሥ ነው።
የኔ ጌታ የጌቶች ጌታ ነው። የኔ ጌታ የነገስታት ንጉሥ ነው። የኔ ጌታ እሱ ጌታ ነው። ኢየሱስ ክርስቶስ የእግዚአብሔር ቃል ነው። ቃል ነው ስል ግን ንግግር ነው ማለት አይደለም። ቃል ነው ስል ይሄ ነው ማለት አይደለም። ቃል ነው ስል እግዚአብሔር ማለት ነው። አሜን ሃሌሉያ። ይሄኛው ደግሞ እግዚአብሔር ራሱን የገለጠበት አንድ መንገድ ነው። እግዚአብሔር በቃሉ ራሱን ገልጧል። ይሄ አንዱ መንገድ ነው። ኢየሱስ ክርስቶስ የእግዚአብሔር ቃል ነው ሲል ግን ዮሐንስ ይሄንን መጽሐፍ ቅዱስ ማለቱ ሳይሆን፣ የእግዚአብሔር ንግግር ነው ማለቱ ሳይሆን፣ ራሱ እግዚአብሔር ነው ማለቱ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ተነስተን ቆመን እንጸልያለን። ሆ ሃሌሉያ። ሌጎስ።